قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فما زلنا نتحدث معكم عن مكانة وأهمية وعظمة الصلاة الذي هو الركن الثاني من أركان ديننا الإسلامي. አልተወገድንም በአላሁ ስብሓነሁ ወተዓላ እገዛ። አላህ ባገራው ደቂቃዎች ውስን ቢሆኑም ጥቆማ እያደረገን ነው። ለራሳችንም በአጠቃላይ ለሙስሊም ወንድሞች ይህንን ለሚከታተሉ ይህ ሁለተኛው የዲናችን ማዕዘን ከምናስበው በላይ በጣም ትልቅ ቦታ እንዳለው፣ ያም ደግሞ ቦታው መካነው ሲገለጽ ቁርአን ሐዲስ ላይ ባለው በጣም ብዙ የሆነ መልክ ይኖረዋል ነው። ለዛም ባረከላሁ ፊኩም በከፊል ወደ እነዛ ኢሻራ አድርገናል። በዛሬው የሰላትን ትልቅነት ከሚያሳየን ነገር አንዱ፣ ሰላትን እንድንወድ ከሚያደርገን ነገር አንዱ፣ ለሰላት ያልታደሉ የሆኑ ሰዎች ወይም ለዚህ ዲን ለኢማን ያልታደሉ የሆኑ ከሰውም ከአጋንንትም የሆኑ ትልቅነቱን ያውቃሉ። ነገር ግን ለኛ ይህንን ዒባዳ አይወዱልንም። ሙሐረባ ያደርጋሉ፣ ይፋለማሉ በቻሉት። ይህ ደግሞ ባረከላሁ ፊኩም እኛ ለሰላት የበለጠ ቦታ እንዲኖረን፣ ፍቅር እንዲኖረን፣ እንድንወደው፣ ሙሐፈዛ እንድናደርግ የሚያደርገን ነገር ነው። ጠላት መሆናቸውን ካወቅን ከሸይጣን ጀምሮ የሁድ፣ ነሳራ፣ ሌሎችም አድው አንድ ሰው ደግሞ ጠላትን ምንጊዜ ማስቆጨት ማስከፋት በባህሪም ይወዳል። ይሄ ደግሞ አላሁም ጀለ ወዓላ የደገፈው ነገር ነው ቁርአኑ ላይ፣ ወላ የጠኡነ መውጢያን የጊዙ ልኩፋር ወላ የናሉነ ሚን ዐዱዊን ነይለን ኢላ ኩቲበ ለሁም ብሂ ዐመሉን ሳሊሕ። አንድም ቦታ አይረግጡም እነዛ ሙጃሂዶች። ያንን ቦታ መርገጣቸው መያዛቸው ጠላትን የሚያስከፋ ከሆነ በማስከፋታቸው አላሁ ስብሓነሁ ወተዓላ ያንን እንደ መልካም ስራ አድርጎ ቢይዝላቸው እንጂ። ፈኢቃመቱና ሊሃዚህ ሸዒራ ትጊዙ ሸይጣን ወጁኑድ ሸይጣን። ይህንን የዲናችን መገለጫ ሁለተኛውን ሩክን ሰላት በአግባቡ አላሁ ጀለ ወዓላ ባዘዘው በሚፈልገው መልኩ ማቆማችን ሸይጣንንም የሸይጣን ሰራዊቶች ከሰው ልጅ ከአጋንንት የሆኑትን ሁሉ ያስከፋል፣ ይከፉ። የእነሱ መከፋት ባረከላሁ ፊኩም የበለጠ ተጨማሪ የሆነ አጅር ለኛ የሚያሰጥ ነው። ሸይጣን መሕሩም የሆነው ረጂም የሆነው ላዕና የወረደበት ከአላሁ ስብሓነሁ ወተዓላ ሙሉ ሰላት እምቢ ብሎ ሳይሆን ከሰላት አንዱን ሩክን ትልቅ የሆነውን ማዕዘን ሱጁድ ነው። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። ያንን ስጁድ እምቢ በማለቱ ምክንያት ከከፈሩ ሰዎች ሆነ። የአላህ ላዕና ወረደበት። نعم بارك الله فيكم في الدنيا والآخرة አላህ ሽቃዋ ጻፈበት። ومع ذلك فهو يتحسر። በዚህ ግን የሚደሰት አይደለም። ያቺን ሱጁድ እምቢ ማለቱ ለጥፋት እንደዳረገው በደንብ አድርጎ ይገነዘባል፣ ያውቃል።
አላሁ ጀለ ወዐላ የሰው ልጅ ትልቁ ጠላት ሸይጣን እንደሆነ ነግሮናል። ብዙ በሆነ አያት ላይ إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ሸይጣን ለእናንተ ጠላት ነውና እናንተም ጠላት አድርጋችሁ ያዙት። እሱ ደግሞ ግሩፑን ጀማውን የሚሰበስበው የሚጣራው አብረውት የጀሃነም ማገዶ ሊሆኑ ሊከታተሉ ነው ይላል አላሁ ስብሓነሁ ወተዓላ። ያለው ዓዳዋ ጠላትነት ለየት ባለ መልኩ እነዚህ ሁለት ማዕዘን ላይ የሰው ልጅ ራእሰል ማል ዋና ንብረት የሆኑት ዱንያም ላይ አኺራም ላይ ስኬት የሚገኝባቸው የሆኑት ቁልፍ የሆኑ ነገሮች ላይ ዓዳዋው የበለጠ ይበረታል። ተውሂድ ላይ፣ ሰላት ላይ። ምክንያቱም ያውቃል ራእሰል ማል ነው። ጠላት ደግሞ የሚጠላውን የሆነን አካል ትርፉን ሳይሆን ማሳጣት የሚፈልገው ዋና ንብረቱንም ራሱ ከቻለ አሳጥቶ በባዶ ማስወጣት ይፈልጋል። ምኞቱ ነው ይህ። ስለዚህ ትልቅ ሳዕ የሚያደርግበት፣ የሚንቀሳቀስበት፣ የሚሮጥበት ነገር ቢኖር የሰዎችን ተውሂድ ማበላሸት፣ ሰዎችን ሽርክ ላይ መጣል፣ ልክ ያለፉ ኡማዎች ላይ እንደሰራው ቀስ እያለ እያመሳሰለ እያለባበሰ ሽርክ ላይ ጣላቸው። ነዓም፣ ተውሂዳቸውን አበላሸ፣ መጨረሻቸው እንዲበላሽ አደረገ። እዚህም ኡማ ላይ ይጥራል፣ ይሞክራል ተውሂድን ለማበላሸት፣ ሽርክ ላይ ለመጣል። ሰላት ላይ ደግሞ ለየት ያለ ትኩረት አለው። ምክንያቱም እሱ መሕሩም የሆነው እድለቢስ የሆነው ላዕና የወረደበት በአንድ ስጁድ ምክንያት ስለሆነ በጣም ይሰማዋል። አይደለም ሙሉ አምስቱ ሰላት አላሁ ጀለ ወዐላ በሚወደው መልኩ በአግባቡ አቁመን ይቅርና አንድ ስጁድ ሲወርድ አንድ ሰው ሸይጣን ምን ያክል እንደሚጸጸት እንደሚሰማው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ኢማሙ ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ አቡ ሁረይራ قال رسول الله صلى الله عليه وسلم: إذا قرأ ابن آدم السجدة فسجد اعتزل الشيطان يبكي يقول: يا ويلي، أمر ابن آدم بالسجود فسجد فله الجنة، وأمرت بالسجود فأبيت ولي النار. ቁርአን እየቀራ አንድ ሰው ስጁድ ያለበት ቦታ ላይ ደርሶ ስጁደት ቲላዋ ነው የወረደው፣ ሰላት አይደለም። አንድ ስጁድ ነው የወረደው፣ ሙሉ ስግደት አይደለም። እንግዲህ ስጁደት ቲላዋ ሰላት ስላልሆነ ያለ ውዱእ ሊወርድ ይችላል። ቂብላን አይጠብቅም። የሰላት ቅድመ መስፈርቶች የለም ስጁደት ቲላዋ ላይ። ያቺን አንድ ስጁድ ሲወርድ ጥግ ይዝና ሸይጣን ያለቅሳል አሉ ረሱል ሰለላሁ ዐለይሂ ወሰለም። يبكي በጣም ተጸጽቶ ተሰምቶት ማለት ነው። ምን አስለቀሰው ሸይጣን? የአደም ልጅ አላህ በሰላት በስጁድ አዘዘው፣ ይኸው እየሰገደ ጀነት ሊገባ ነው። እኔ ግን አንድ ስጁድ እምቢ ብዬ የእሳት ሆንኩኝ እያለ ሁሌ ይሰማዋል ነው። فكيف بالصلاة? ታዲያ ሙሉ ስግደት እንዴት ሊሆን ነው? ቅያም፣ ሩኩዕ፣ ስጁድ፣ የተለያየ አርካን የያዘው ቁርአን የሚቀራበት የሆነ በጣም ነው የሚጸጸተው። ለዛ እኮ ነው ራሱን የቻለ ሰላት ላይ የተመደበ የሆነ የሰዎችን ሰላት ለመወስወስ መጀመሪያ እንዳይሰግዱ ለማድረግ አልቻለም። ባረከላሁ ፊኩም። ካልቻለ ደግሞ ሰላትም ላይ ከገቡ በኋላ ሰላታቸውን ለማሳጣት በቻለው ይጠራል። እምቢ ብለው እንሰግዳለን ካሉ እየሰገዱ اذكر كذا اذكر كذا اذكر كذا ይላል። ይመጣን አዛኝ መስሎ አዛን ሲባል እልም ብሎ ይጠፋል። አዛኑ ሲያበቃ ይመጣል። ከዛ በኋላ ይመጣና ላንተ አዛኝ መስሎ አዛኝ ሆኖ ግን አይደለም። ከሰላት በፊት የረሳኸው ቅድም ሱቅ ስትዘጋ የሰራኸው ሂሳብ አልመጣም ያለ ልክ መግሪብ ስተሐርም ይመጣና ይሄን አስታውስ፣ ይሄን ሂሳብ እገሌ ጋር ነበር የሰጠኸው፣ ይሄን ዕቃ እንትና ነበር የወሰደው፣ የእንትና ዕዳ ገብቶብሃል እያለ በደንብ አድርጎ ያስታውሳል። የፈለገው ግን ያንን እንድታስታውስ አይደለም። حتى يظل الرجل لا يدري كم صلى፣ አንድ ሰው የሰገደውን ራሱ እስከማያውቅ ድረስ ይደርሳል። ይሄን አስታውስ ሲለው እሺ እያለው ከቀጠለ አብሮት ከሄደ ምን እንደሰገደ ምን እንዳደረገ የት ጋር እንዳለ አያውቅም። ከሰላት ውጪ ሆኗል። ተጫወተበት ነው። ነገር ግን የነቃ የበረታ ይታገላል። ምን ይላል? እስቲዓዛ ያደርጋል። እንደዛው ታግሎ ይወጣል። በጣም የሚያታግለን ቦታ ካለ ሸይጣን ሰላት ላይ ከገባን በኋላ ነው። የተለያየ ውስዋሴ እየመጣ አዛኝ እየመሰለ የሚያስታውሰን መጥፎ ነገር አይደለም፣ ጥሩ ነገር ነው የሚያስታውሰው። ግን ከዛ ጥሩ የተሻለውን ጥሩ የዲናችንን ማዕዘን ዋና ንብረታችንን ሊያሳጣን ፈልጎ ለዛ ነው ዑስማን ኢብን አቢልዓስ የተባለ ሰሓቢ ረዲየላሁ ዐንሁ ወአርዳ ለነቢዩ ዓለይሂ ሰላቱ ወሰላም መጣና إن الشيطان قد حال بيني وبين صلاتي وقراءتي يلبسها علي። ልሰግድ ከለከለኝ። ሁሌ ስቀራ በምቀራው መካከል ይጋረደኛል። ስንት እንደሰገድኩም ያሳጣኛል እየወሰወሰ። قال النبي صلى الله عليه وسلم: ذاك شيطان يقال له خنزب። ይሄ ኸንዘብ የሚባለው ሸይጣን ነው። ሰላት ላይ ያኔ የተወከለ ነው። የሙስሊሞችን ሰላት ለማበላሸት እምቢ እንሰግዳለን ያሉትን የእነሱን ሰላት ለመወስወስ የተመደበ የሆነ ሸይጣን ነው አሉ ነቢዩ عليه الصلاة والسلام። ስሙም ኸንዘብ ይባላል። መድኃኒቱን መፍትሄው ነገሩት። فإذا أحسسته فتعوذ بالله واتفل عن يسارك ثلاثا. قال: ففعلت ذلك فأذهبه الله عني። ከመጣብህ እንዲህ ሲወሰውስህ በአላህ ሶስቴ ተጠበቅ፣ ኢስቲዓዛ አድርግና ሶስቴ ወደ ግራ ትፍ ትፍ በል። አንድ ኢስቲዓዛ ያደርጋል፣ ወደ ግራው ትፍ ትፍ ይላል። ይህን ሳደርግ አላህ አባረረልኝ አለ። ያለው ሙሓረባ እንዳንሰግድ ይህ ነው የሚባል አይደለም። ከሰገድንም ደግሞ ሰላት ላይ ከገባን በኋላ ያለው ሙሓረባ ከተክቢረተል ኢሕራም ጀምሮ ተስሊመተይን ጋር እስክንደርስ ድረስ ኢማሙንም ሆነ ማእሙሙንም ይታገላል። ሁሉም ባለው በኢማኑ በእውቀቱ ልክ አላህ በከፈተለት ልክ ታግሎ የሚያሸንፋም አለ። ለዛ ነው ሰላት ላይ ራሱ ሰዎች ቢሰግዱም ያላቸው ድርሻ የሚያገኙት አጅር በጣም የሚለያይ ነው። በባዶ የሚወጣ አለ፣ የተወሰነ percent ይዞ የሚወጣ አለ፣ ግማሽ የሚያገኝ አለ፣ ሙሉ የሚያገኝ አለ። ያ ሁሉ መንስኤው ወይ ምክንያቱ ምንድን ነው ከተባለ ከሸይጣን ጋር ያለው ትግልና ፍትጊያ ሰዎች ሰላት ላይ ሙሉ ማግኘት የነበረባቸውን ቢያንስ እንዲያጡ ያደርጋል ነው። ሸይጣን ነው የሚያስከፋው ሰዎች ሲሰግዱ። ሸይጣን ነው የሚያለቅሰው ሙስሊሞች መስገዳቸው የሚያስከፋው። بارك الله فيكم። እንዲሁም የሸይጣን ሰራዊቶች ናቸው ይህ የሚያስከፋቸው። አቡ ጃህል عليه لعنة الله፣ ይህ እርጉም የነበረው ፍጡር ነቢዩ عليه الصلاة والسلام መካ ላይ እየገቡ ሲሰግዱ ካሁን በኋላ ሙሐመድ እዚህ ቦታ ላይ ስጁድ ሲያደርግ ካገኘሁትኝ እዛው ግንባሩን አሸለታለሁ በእግሬ፣ ሰላቱን ያቆማል ብሎ ዛተ። የ الله سبحانه وتعالى ጠላቶች ዲን አልኢስላም ውስጥ በጣም ከሚያስከፋቸው ከሚያንገበግባቸው ነገር አንዱ ከተውሂድ በኋላ ሰላት ነው። ያውቃሉ። የዲናችን ማዕዘን ነው፣ የኛ ማንነት ነው፣ ህልውና ነው። ሙሐመድ መባል ብቻ ሳይሆን መሐመድነት አሕመድ የሚረጋገጠው ስግደት ሲኖርህ እንደሆነ የበለጠ እነሱ ስለሚያውቁትና ስለሚረዱ ትልቅ የሆነ ትኩረት ሰጥተው ሰላት ላይ ሙሐረባ ያደርጋሉ። ግን ሙሐረባ ማድረጋቸው ሰላትን ላወቀ ሰው ግን የበለጠ ፍቅር፣ ጥንካሬ የሚጨምር ነው። الله جل وعلا ስለዚህ ግለሰብ ያለው ሁላችንም እናውቀው ነው። ቁርአኑ ላይ ሱረቱል አለቅ ላይ الله جل وعلا የተናገረው
أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى ألم يعلم بأن الله يرى كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة فليدع ناديه سندع الزبانية كلا لا تطعه واسجد واقترب።
ይህንን ሰው አስመልክቶ ነው። እዚህ ቦታ ላይ ሲደርስ አንድ ሙስሊም የሆነ አካል ለ الله جل وعلا ስጁድ ይደፋል። ተመልክተሃል፣ እስቲ ንገረኝ። أرأيت الذي ينهى የሚከለክል የሆነ እንዳትሰግድ መስገድ አይቻልም እዚህ ቦታ ላይ ያለ عبدا إذا صلى ነቢዩን عليه الصلاة والسلام በሰገዱ ጊዜ ሰላት አይቻልም ብሎ ይከለከላል። ተመልክተሃል፣ ያ የሚከለከለው አካል ደግሞ ያን የተሻለ አላህን سبحانه وتعالى የሚፈራ ወደ ቀና መንገድ የሚጣራ ሲሆንስ የበለጠ ነው። أرأيت إن كان على الهدى أو أمر بالتقوى አላህን በመፍራት የሚያዝብ ቀና መንገድ ላይ ሆነ ከሆነስ የበለጠ ነው ወንጀሉ የከፋ ነው። እሱ ደግሞ አስተባባይ እምቢተኛ የሆነ ألم يعلم بأن الله يرى ይህ ግለሰብ አያውቅም እንዲ አላሁ سبحانه وتعالى ስራውን እንደሚመለከት በስራው አላህ እንደሚመነዳው? ሰላትን ሙሓረባ ሲያደርግ አትስገድ ብሎ ሲከለክል الله سبحانه وتعالى እንደሚያየው አይመለከትም አያውቅም እንደ ይህ ሰው? ألم يعلم بأن الله يرى كلا لئن لم ينته لنسفعا بالناصية። አይሆንም አለ الله سبحانه وتعالى። ከዚህ ተግባሩ ማይቆጠብ ከሆነ፣ ስግደትን የሚከለክል ከሆነ፣ ሰጋጅን አዛ የሚያደርግ ከሆነ፣ ለማሸማቀቅ የሚሞክር ከሆነ፣ የተለያየ የሆነ بارك الله فيكم ተረኛ ነኝ ብሎ የተለያየ ነገርን የሚያመነጭ እንዲሁም ደግሞ ውሳኔዎችን የሚያስተላልፍ ከሆነ እንይዘዋለን፣ እንጎትተዋለን ባፍጥሙ ይላል الله جل وعلا። ዱንያም ላይ አኺራም ላይ ሞከረ እኮ። ይህ የተረገመው ፍጡር አቡ ጃህል የተባለው ሊሰግዱ ሲል ረግጣለሁ ብሎ እየጎረረ መጣ። ከኋላ ደግሞ ሆይ ሆይ የሚሉት አሉት የራሱ ግብረ አበሮች።
ሲጠጋ ግን የነበረው ነገር ሌላ ነው፣ ከጠበቀው ውጭ ነው። ቆመ፣ ወደ ኋላ ሲያፈገፍግ ምን ሆንክ? ምን ነካ? ረግጧል አላልክም? በል እንጂ ይሉታል። እነዛ አያውቁም ከማን ጋር ሙሐረባ እንደሚያደርግ። በል በል ይሉታል። ምን ይላል? አራ አይሆንም አለ። የሚያስፈራ ነገር አየሁኝ፣ ጉድጓድ አየሁኝ አለ። ምንም የለም እነሱ የሚያዩት ነገር። ነቢ صلى الله عليه وسلم ትንሽ ጠጋ ቢል ኖሮ لتخطفته الملائكة عضوا عضوا፣ መላኢኮች ይዘው አንዳንድ ሰውነቱን ቆራርጠው ቆራርጠው ቅርጫ ያደርጉት ነበር። ለአረፋ ገቢ ይሆን ነበር። አለመጠጋቱ መሸሹ ጠቀመው። ይህ አላሁ ስብሓነሁ ወተዓላ የተናገረው እንዲህ አይነቱ እንዳትታዘዝ ይላል አላሁ ጀለ ወዐላ። እስቲ ግሩፖችን እሱ ይጥራ፣ እኛም መላኢኮች አሉ እንጠራለታለን ይላል አላሁ ጀለ ወዐላ። ለዓዛብ የተመደቡ የሆኑ መላኢኮች አሉ። እንዲህ አይነቱን እንዳትሰማ፣ እንደውም የበለጠ ወደ አላሁ ስብሓነሁ ወተዓላ ተቃረብ። ገሪብ አይደለም፣ እንግዳ አይደለም። ከሃዲ የሆነ አካል፣ ካፊር የሆነ አካል ሰላትን ቢጠየፍ፣ ሰላትን ቢከለክል፣ ሰላትን ቢያወግዝ የእኛ መገረም ነው። እኔ እንደው የሚገርመኝ እንዴት ይገርመናል? ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم። ለእኛ ምንም መልካምን ነገር የሚወዱ ሰዎች አይደሉም። በአንድ ስጁድ አባታቸው ኢብሊስ እንደዚህ ያለቅሳል፣ እነሱም እንደዛ ናቸው። ረሱል صلى الله عليه وسلم የይሁድን ዳሞ ሲናገሩ ይገርማል። ما حسدتكم اليهود على شيء ما حسدتكم على السلام والتأمين። የሁዳ በጣም ቅናተኛ ናቸው ይታወቃሉ። ለሙስሊሞች ያላቸው ሸርና ተንኮል ግን ቅናታቸው ተንኮላቸው ሰላም አለይኩም ስትባባሉ ሰላት ላይ ሆናችሁ ኢማም ወለዳሊን ሲል በጀማ አሚን ስትሉ ይነዳሉ። ለዛ እኮ ነው ከኢማም እኩል ሙስሊሞች ድምፃቸውን ከፍ አድርገው አሚን ይላሉ። መሽሩዕ ነው፣ አጅር ያስገኛል። ከኢማም የገጠመ ሁሉ አሚን ሲል ወንጀሉ ይማርለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። እያንዳንዱ ሰላት ላይ ያለውን እንቅስቃሴ አጅሩን ጠንቅቀው ስለሚያውቁ የረሱል ዓለይሂ ሰላቱ ወሰላም ኡማ አሰጋገዳቸውም ሁሉ ነገሩ ስለሚለይ ጠሃራ ሆነው ሰውነታቸውም ልብሳቸውም የሚሰግዱበት ቦታ ንጹህ ቦታ ላይ ሆነው እንጂ አይቆሙም። ደግሞ የሚቆሙት ለዓለማቱ ጌታ ሊላሂ ልዋሒድ ልቀሃር፣ ለፍጡር አይደለም እኮ የሚቆሙት፣ ለአላሁ ስብሓነሁ ወተዓላ ብቻ ነው። አንድ የሆነ አቅጣጫ ሁሉም ወደ ካዕባ ዓለም ላይ ያለ ሁሉ ገና ደግሞ ከኢማሙ ኋላ ከሆኑ ስርዓቱ ራሱ ያማረ በጣም ስርዓቱን የጠበቀ ዲናችን ውስጥ ካለው ነገር በጣም ውብና የሚገርም ነገር ካለ ከሸሃደተይን ቀጥሎ ሰላት ነው። ነገር ግን ላስተነተነው በደንብ ላወቀው ሰላትን ለተረዳ ትልቅ የሆነ ኒዕማ ነው፣ ወላሂ መታደል ነው። ስለዚህ ይህንን ነገር ሰዎች ባረከላሁ ፊኩም ሊያሰናክሉ ወይም ደግሞ ሊያሸማቅቁ ሲሞክሩ ይሄ የበለጠ ሰላት ያለውን ቦታ ምን ያክል እንዳንገበገባቸው። እንዴ ሰዎች እኮ እኛ በምንሰግድበት ደቂቃ ሐራም ቦታ ሄደው የማይሆን ቦታ ሄደው ብዙ ነገር እኮ ያጠፋሉ። ያ ለምን አላንገበገባቸውም? ወጣቱ ነው አይደል እንዳይሰግድ የሚፈለገው? ሰጋጅ ትውልድ እንዳይፈራ ነው አይደል የሚፈልጉት? ጠይብ እነዛ በሱስ ጫት ቤት፣ ሲጋራ ቤት፣ ሺሻ ቤት የተለያየ ቦታ የሚሄዱ ወጣቶችን እነዛን ለምን አይታደኑም? እነሱን ለምን አይከለክሉም? ወደ ጥፋት ሲሄዱ ላ ያውቃሉ ለእኛ ሰላት ምን ያክል ቦታ እንዳለው ስላወቁ ሙሐረባ ያደርጋሉ። بالاختصار ሰዓቱ አይሰጥም። ነገር ግን በአጭሩ የተፈለገው ሰላት ካለው ትልቅነት እነዚህ እርጉም የሆኑ ፍጡሮች ከኢብሊስ ጀምሮ ሰራዊቱም ከሰው ልጅም ከአጋንንትም በአጠቃላይ ማንም ይሁን ማንም ለሰላት ያላቸው ጥላቻ ሰላት ትልቅ ነገር እንደሆነ ማንም ደግሞ የሚደራደርበት መፈክር የሚያስፈልገው አይደለም፣ ድርድር የሚያስፈልገው አይደለም፣ ውይይት የሚያስፈልገው አይደለም፣ ሹራም አያስፈልገውም። አላሁ ጀለ ወዐላ አጽድቆ የጨረሰው የዲናችን ማዕዘን ነው። መሳለው ሙስሊም የመሆንና የመክፈር ነው። መስገድና አለመስገድ ማለት ከመሐመድ ወደ ሌላ መውጣት ማለት እኮ ነው። ስለዚህ ምንም ድርድር ምንም የሚያስፈልገው ነገር አይደለም፣ ትልቅ ነገር ነውና እንዲህ አይነት ነገር ራሱ በዚህ ገጠመኝ ስለ ሰላት እየተዋወስን እንዲህ አይነት ነገር መስማት ባረከላሁ ፊኩም ሰላት ያለውን ቦታ የበለጠ የሚያሳውቀን ይሆናል። አሁንም ነገም ከተገናኘን ሁሌ የምንተዋወሰው እዚህ ላይ ጉድለት ስላለብን እርማት ሊኖር ስለሚገባ የረሱልም ሰለላሁ ዐለይሂ ወሰለም ወስያ ስለሆነ ራሴንም እናንተንም በተለይ ወጣቱ ክፍል ታዳጊ ሆነው ባረከላሁ ፊኩም በዚህ ዒባዳ ያኔ ሊታነጹ ናም ባረከላሁ ፊኩም በሰላት ላይ ምንም መስሚያቸው ማይሰራ የሆነ ትውልድ ማፍራት ስላለብን በቀጣይም ኢንሻአላሁ ተዓላ ስለ ሰላት ከመናገር አንወገድም። አላሁ ጀለ ወዐላ ሰላታቸውን በአግባቡ የሚሰግዱ በዱንያም በአኺራ ላይ በሰላታቸው ትርፍ ከሚያገኙ ሰዎች አላህ ያድርገን። የሁላችንም መጨረሻ አላህ ያሳምርልን። ወባረከ ላሁ ፊኩም ወሰለላሁ።